ቅዱሳን ሰላም ሰላም ሰላም፣ እንደምን አላችሁ? ሰላም ሰነበታችሁ? ጌታ ይባረክ። ይሄ ዛሬ በዚህ በሆላንድ አካባቢ የመተን ነው። እግዚአብሔር ይመስገን። ሆላንድ በጣም የሚያምር በአበባ ውበት የተሞላው ሀገር ነው። እግዚአብሔር ይመስገን። ግን ውስጣቸው ጌታ ያስፈልጋቸዋል እና በጣም እየጸለይንላቸው ነው። እግዚአብሔር revival እዚህ ምድር ላይ እንዲያስነሳ፣ በእውነት ታላቅ ክብር ታላቅ ክንዱን እግዚአብሔር እንዲያዩት፣ ጌታ ኢየሱስ የሕይወታቸው ንጉሥ እንዲያደርጉት እንጸልይላቸው እና በጣም ብዙ ነገር አላቸው። መልካም ውብ ሀገር ነው። እነሱም በጣም communication ጎበዝ ናቸው፣ friendly ናቸው። ግን ጌታ ኢየሱስ ክርስቶስ ከሌለ ምን ዋጋ አለው? ሀገር ቢለማ፣ ሀገር ቢያድግ፣ የኢየሱስ ክርስቶስ የሕይወታቸው ንጉሥ ቢያደርጉት ሕይወት ያገኛሉ እና ጌታ ስሙ የተባረከ ይሁን። ሃሌሉያ። ዛሬ ደግሞ አብረን እንጸልያለን። አብረን ደግሞ የእግዚአብሔርን ቃል እንወስዳለን፣ እንሰማለን። ጌታ ስሙ የተባረከ ይሁን። አብረን እንጸልይ። ጌታ ሆይ እናመሰግናለን። We give you glory, Father. Thank you your spirit, thank you your grace, thank you your mercy, Lord. ሃሌሉያ። አባትና አምላክ ዛሬም ቃል እንሰማለን፣ አስተምረን። እነሆ ሕዝብን ሁሉ ባሉበት ፈውስ። እነሆ ተገናኘን። Jesus name አሜን። ዛሬ የማካፍላችሁ ሃሌሉያ በክብሩ መላክ በሚል ነው። በክብሩ እንዴት ነው የምንላከው? ክብሩን ያየ ማን ነው? ክብሩንስ አይቶ የሄደ ወይም ደግሞ የተላከስ እነማን ናቸው? ክብሩን ሳያዩ ደግሞ የሄዱ ሰዎች እነማን ናቸው? መልእክተኛ የሚያደርጋቸው እግዚአብሔር የልቡን ሀሳብ የሚያገለግሉ እነማን ናቸው? እና ስለዚህ የእግዚአብሔር ሀሳብ ነው ከሁሉ በላይ እንድናገለግል የእግዚአብሔር ፈቃድ። መጽሐፍ ቅዱስ ሲናገር ዳዊት በዘመኑ የእግዚአብሔርን ሀሳብ አገልግሎ አንቀላፋ ብሎ ይናገራል። የእግዚአብሔርን ሀሳብ አገልግለን የምናንቀላፋው መቼ ነው? መቼ ነው የእግዚአብሔር ሀሳብ የእግዚአብሔር ፈቃድ በሕይወታችን የሚከናወነው? እሱን እናየዋለን። ጌታ ኢየሱስ ይባርካችሁ። የእግዚአብሔር ስም የተባረከ ይሁን። ዛሬ የምናየው በዘጸአት ምዕራፍ 3 ቁጥር 3 ላይ ያለውን ቃል ወይም እናየዋለን። ሙሴ እግዚአብሔር ክብር እንደተገለጠለት መጽሐፍ ቅዱሳችን ይናገራል። ምን ማለት ነው? እግዚአብሔር ከሰማያት እንደሚመጣ እንደገናም ደግሞ በእሳት ቁጥቋጦ እንደተገለጠለት እናያለን። እና ምን አለው ሙሴም? እግዚአብሔር ሙሴ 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 አለው ይላል። እኔ የአባቶች አምላክ የአብርሃም የይስሐቅ የእስራኤል ቅዱስ እግዚአብሔር ነኝ። እነሆ እኔ ከኬጢያውያን እንደገናም ከዚህ ከአሕዛቦች ሁሉ መካከል ምድሪቱን እግዚአብሔር ለአብርሃም የሰጠሁትን ያችን ምድር እሰጠው ዘንድ እነሆ ወረድኩኝ። እነሆ የሕዝቤን መከራ ደግሞ በግብፅ ምድር ላይ የሚደረግባቸውን ግፍ ተመለከትኩኝ። ስለዚህ ና ሕዝቤን እነሆ ነጻ ታወጣለህ ብሎ እግዚአብሔር ሲናገረው እናያለን። እና በእሳት ቁጥቋጦ እንደተገናኘውና ምዕራፍ 3 ቁጥር 10 ላይ ይሄን ይናገር እና እልክሃለሁ ትላካለህ ነው ያለው። ስለዚህ መጀመሪያ ያየው በቁጥቋጦ ውስጥ እሳቱ በቃ ይነዳል፣ ቁጥቋጦ ግን አልተቃጠለም። ይሄ ምንድን ነው? ይሄ ራእይ እስቲ ልየው ብሎ ድንገት አንድ ቀን ወጥቶ የአማቱን በጎች ሲጠብቅ ነበረ ይሄን ክብር የተመለከተውና በዚህ ክብር ውስጥ ወገኖቼ የእግዚአብሔር ድምፅ መጣ። ሙሴ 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 የሚል ነው። ስለዚህ ለሙሴ እግዚአብሔር በክብሩ ተገናኘው። ነገር ግን ሙሴ እግዚአብሔር ና ሂድ ወደ ግብፅ ምድር ሕዝቤን ነጻ ታወጣለህ በሚለው ጊዜ እግዚአብሔር ክብሩን አይቷል፣ ድምፁን ሰምቷል። ነገር ግን እኔ ማን ነኝ አለ። ምክንያቱም እኔ ኮልታፋ ነኝ አልችልም ብሎ ተናገረው እና እኔስ ደግሞ ከግብፅ ምድር ማወጣ ወደ ፈርዖን መሄድ እስራኤልን ደግሞ ነፃ ማውጣ እኔ ማን ነኝ? ኮልታፋ ሰው እኔን ትመርጣለህ እንዴ ምናምን ብሎ ተናገረው። እግዚአብሔር ግን ተቆጣው። ከዛ በኋላ እነሆ በእጅህ ያለው ምንድን ነው አለው። ብትር ነው አለው። ጣለው አለው። ከዛ በኋላ እባብ ሆነች። ያችም ታምራት እንደምታደርግ ነገረው። በምልክቶች እግዚአብሔር አጸናለት። በ10 መቅሰፍት ግብፅን ከመታ በኋላ እግዚአብሔር በባሪያው በሙሴ እግዚአብሔር ክንዱን ገልጦ ሕዝቡን ከባርነት ነፃ ወጣ። ዛሬም እግዚአብሔር የሚልከን ወንድሞቼና እህቶቼ እግዚአብሔር ክብሩን ካየን በኋላ ክብሩን ስናይ የእግዚአብሔርን ክብር እናመጣለን፣ ለእግዚአብሔር ክብር እናመጣለን። ምክንያቱ እዚህ ይላቸዋል፣ ባህሩን እና የብሱን በከፈለ ጊዜ እግዚአብሔር እነሆ በእነዚህ መካከል ላይ እግዚአብሔር ክብር ወስዳለሁ ብሎ ነበር። ክብሩን ለዘላለም አምላክ ለእግዚአብሔር ክብር ሆነ። ስለዚህ ክብር ወስዳለሁ ብሎ በባህር ላይ ጣላቸው ጠላቶቹን። እግዚአብሔር ሕዝቡን በባህር ላይ በደረቁ አሻገራቸው። እግዚአብሔር በቀንና በሌሊት እየመራ ለ40 ዓመት እግዚአብሔር አገለገለ። የእግዚአብሔር ሰው የእግዚአብሔርን ድምፅ ሰማ፣ እግዚአብሔርም ወረደለት። በሲና ተራራ ላይ ድምፁን ሰማ። ስለዚህ ሕግ በሙሴ የተሰጠ ብሎ ይናገራል። ለዘላለም የእግዚአብሔርን ክብር በምናገለግልበት ጊዜ፣ ክብሩን አይተን በምንሮጥበት ጊዜ፣ በምናገለግልበት ጊዜ ለዘላለም መታሰቢያ እንሰራለን። በሕዝባችን መካከል፣ በሕይወታችን መካከል፣ በዘሮቻችን መካከል፣ በትውልድ መካከል እግዚአብሔር ታላቅ የሆነ ተሐድሶ፣ ታላቅ የሆነ ጉብኝት ለሕዝባችን፣ ለራሳችን፣ ለትውልዳችን ይሆናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር ሳይልከን በምንሄድበት ጊዜ ወገኖቼ ብዙ ዋጋ ያስከፍልናል። እግዚአብሔር ግን በክብሩ ሲልከን ግን ብዙ ፍሬ እናፈራለን።
ህዝቡን ከጨለማ፣ ህዝቡን ከባርነት፣ ህዝቡን ይሄ ከባርነት ነፃ በማውጣት ለእግዚአብሔር መንግስት ማምጣት እንችላለን። እግዚአብሔርን በእኛ ይሰራል፣ እግዚአብሔር በእኛ ይከብራል። የጌታ ስም የተባረከ ይሁን። ስለዚህ ወንድሞቼና እህቶቼ እግዚአብሔር ክብር ያስፈልገናል። እግዚአብሔር ክብሩን ሳይገልጥልን ብንሄድ ግን ፍሬ አናፈራም። እግዚአብሔር ክብሩን የገለጠላቸው ሰዎች አሉ እና ሁለተኛው ማን ነው? ኢሳያስ ነው። ኢሳያስ ደግሞ ትዝ ይላችኋል፣ ንጉሥ ኦዛ በሞተበት ዓመት ይላል ምዕራፍ 6 ላይ ቁጥር ከ1 ጀምሮ እስከ 10 እስከ 8 ላይ ንጉሥ ኦዛ በሞተበት ዓመት እግዚአብሔርን በረዥምና በታላቅ ዙፋን ላይ ተቀምጦ አየሁት እና ወዮልኝ ነው የሚለው። በሱራፌል ላይ በኪሩቤል ላይ የተቀመጠውን ልዑል አየሁት፣ ወዮልኝ ይላል። ወዮልኝ እነሆ አንደበቶቼ የረከሱ እንደገና አንደበቶቻቸው በረከሱባቸው ሰዎች በመካከል በመቀመጤ ልዑልን ስላየሁኝ እነሆ ወዮልኝ ብሎ ሲናገር እናያለን። ከኪሩቤል ከሱራፌል መካከል አንዱ መጥቶ እነሆ ከዚህ ከመሰዊያው ላይ ጉጠት እነሆ እሳት ይዞ መጣና አንደበቴን ነካና በደልህ ተወገደ፣ ኃጢአትህ ተሰረየልህ አለኝ ይላል። ከዛ በኋላ የእግዚአብሔር ድምፅ እነሆ ማንን ልካለሁ ሲል እነሆ እኔን ላከኝ አለ። ኢሳይያስ ከዛ በኋላ ክብሩን ካየ በኋላ ወገኖቼ ሆይ ስለ ክርስቶስ ስለ ቤተክርስቲያን ይናገር ጀመረ። በዘመናት የነበረውን እግዚአብሔር አምላክ በክብሩ እግዚአብሔር ሊያደርገው ያለው እነሆ በሺህ ዓመት መንግስት በመሲሁ መንግስት ላይ ሊያደርግ ያለው ምዕራፍ 2ን ታያላችሁ፣ ምዕራፍ 11ን ታያላችሁ። እግዚአብሔር ሊያመጣ ያለው ዘላለማዊ ፍርድ፣ ዘላለማዊ ክብር እግዚአብሔር ለቤተ ክርስቲያን እንዲሁም ደግሞ በምድር ላይ ደግሞ ሊፈርድ ስላለው ሁሉ እግዚአብሔር ተናገረ። ጌታ ይመስገን። የመሲሁን መነሳት፣ የክርስቶስ ኢየሱስ የመሲሁን ሞትና ትንሣኤ እነሆ አስቀድሞ አይቶ፣ ሃሌሉያ፣ ክብሩን አይቶ እነሆ ክብሩን ስላየ እነሆ ኢሳያስ ይሄን አለ እያለ ጌታ ኢየሱስ እንኳን ይጠቅስ ነበረ። የእግዚአብሔር ስም የተባረከ ይሁን። ዛሬ ወገኖቼ ሆይ ክብሩን ሳናይ ምንድን ነው የምናወራው? ክብሩን ያየ ሰው ስለ ክርስቶስ በጎነት፣ ስለ ክርስቶስ ኢየሱስ መምጣት፣ ስለ ክርስቶስ ኢየሱስ ሞት፣ ስለ ኢየሱስ ክርስቶስ መምጣት ሁሌ ያስተምራል፣ ሁሌ ይሰብካል፣ ሁሌ ይመሰክራል። እነሆ የሚናገረው አይጠፋም። እነሆ ክብሩን ያየ ሰው ሁል ጊዜ የተሞላ ነው፣ በመልእክት የተሞላ ነው። ሁል ጊዜ ክብሩን የሚያይ ሰው ሰማይን ነው የሚናገረው። እነሆ ክብሩን የሚያይ ሰው ስለ ኢየሱስ ብቻ ነው የሚያወራው፣ ስለ ማንም አያወራም። ምክንያቱም ስለ ራሱ አይናገርም። ስለ ራሱ ስም፣ ስለ ራሱ ዝና፣ ስለ ራሱ እነሆ ሞገስ የሚናገር ወገኖቼ ሆይ ይሄ ክብሩን ያላየ ሰው ነው። ስለዚህ ክብሩን በምናይበት ጊዜ ስለ ምድራዊ ነገር አይደለም የምናወራው፣ ስለ ሰማያዊ፣ ስለሚመጣው ክብር፣ ስለሚገለጠው ሐሴት፣ ደስታ፣ ረፍት፣ ህዝቡ ነፃ እንደሚወጣ ሰማይን እናገናኛለን ህዝቡን ማለት ነው። መልእክተኛ እንሆናለን። እውነተኛ መልእክተኛ የሆኑ ወገኖቼ ክብሩን ያዩ ሰዎች ናቸው። ክብሩን ያላዩ ሰዎች ግን ምድርን ብቻ ነው የሚያወሩት። ከምድር ጋር ሰዎችን ይሰፋሉ። ከዛ በኋላ ሰዎች ለንጥቀት እንኳን አይዘጋጁም። ከዛም ደግሞ ይቀራሉ። ከዚህ የተነሳ ከሐሰት ትምህርት የተነሳ ከአመፀኛ እነሆ ስጋዊ ትምህርትና ስብከት እነሆ ስሜት የተነሳ ሰዎች በስሜት ሰዎች እልል ሊሉ ይችላሉ፣ ሊዘምሩ ይችላሉ፣ ያሸበሽቡ ሊጮሁ ይችላሉ። ግን ሰማይ የማያደርስ መልእክትና ጌታን የማያሳይ አገልግሎት ወገኖቼ ክብሩን ያላየ ነው። ስለዚህ ክብሩን ለማሳየት ወገኖቼ ሆይ እነሆ በመካከላችን ዛሬ ኦዛ የተባለ ነገር መወገድ አለበት። እግዚአብሔርን ለማየት ኦዛ የሆነ የስጋ ስራ፣ የኛ ነገር፣ የአገር ነገር፣ በቃ ይሄ የካተረን እግዚአብሔርን የሸፈነን ነገር ሁሉ በኢየሱስ ክርስቶስ መነሳት አለበት። አይመስላችሁም ወንድሞቼ እናቶቼ? ዛሬ ኦዛ የሆነብሽ ምንድን ነው? ኦዛ የሆነብህ ወንድሜ ምንድን ነው? ዛሬ በጌታ በኢየሱስ ክርስቶስም ክብር ቢሆን፣ እነሆ ስልጣን ቢሆን፣ ወገኖቼ ሆይ እነሆ የተያዝንበት ምቾት ቢሆን፣ እግዚአብሔር አምላክ እነሆ ጣዖት ያደረገብን በፊታችን የቆመ ማንኛውም መሰላል፣ ማንኛውም ሁሉ ተራራ በኢየሱስም ይቅለጥላለሁ። በጌታ በኢየሱስም ኦዛ ይነሳ። በምድራችን ክብሩን ልናይ ካስፈለገ ከምድራችን ከመሪዎቻችን ይጀምራል። ከ prime minister ኡ፣ ከሚኒስተሮች፣ ከካቢኔዎች፣ ከባለስልጣኖች እነሆ እግዚአብሔር አምላክ የማያስፈልገውን ሁሉ ከህዝባችን ላይ፣ ከትውልዳችን ላይ፣ ከተማሪዎች፣ ከአስተማሪዎች፣ ከዶክተሮች፣ ከነርሶች፣ እነሆ ከነጋዴዎች ላይ እግዚአብሔር ከምድሩ ህዝብ ጋር እግዚአብሔር አምላክ ጣዖትን ማስወገድ ይፈልጋል። ለምን? እግዚአብሔር ቅዱስ ነዋ። እግዚአብሔር በጽድቅ ይገለጣል። እግዚአብሔር ሲገለጥ ደግሞ እግዚአብሔር ወገኖቼ ሆይ ምድራችን ይጎበኛል። እግዚአብሔር ክብሩ ያዩ ሁሉ ናቸው መጽናናትን ያገኙ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አምላካችን መድኃኒታችን እነሆ ከሁሉ በላይ ነው። ጌታ ኢየሱስ የተባረከ። ሶስተኛ የምንመለከተው ሐዋርያ ጳውሎስ ነው። ሐዋርያ ጳውሎስ ክብሩን አይቶ ነው የሄደው። ትዝ ይላችኋል በሐዋርያ ሥራ ምዕራፍ 9 ላይ የተናገረው እሱን እናገራለን። ጌታ ኢየሱስ ጌታ ነው። ሃሌሉያ። ጌታ እግዚአብሔር ስም የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። ዛሬም ያድናል፣ ትናንትም ያድናል። ዛሬም የሰራ እግዚአብሔር ነገም ይሰራል ባንተ ላይ ባንቺ ላይ። ስለዚህ ወንድሞቼ እና እህቶቼ እነ ስለ ሐዋርያ ጳውሎስ ደግሞ ስንመለከት መጀመሪያ ሳኦል የተባለ ሰው ነው። ቀናተኛ ነው፣ የሕግ ሰው ነው። ወገኖቼ ሆይ እነሆ እግዚአብሔር አምላክ ወገኖቼ አስደስታለሁ ብሎ እነሆ ቀናተኛ ነው ብሎ እነሆ እስጢፋኖስን ሁሉ እንኳን ሲወገር አብሮ የተቸና አብሮ የነበረበት ደም አለበት። ስለዚህ ልብሳቸውን ይዞ እንዲገሉት ሁሉ በሉት ያለ ሰው ነው እና ስለዚህ ክርስቲያኖችን ሁሉ እያደነ ሰዎችን ሁሉ እያደነ ካሉበት እስር ቤት ያስገባል። ስልጣን ተቀብሎ ደግሞ ወደ ደማስቆ በሚሄድበት ጊዜ ለማሰርና ለመምታት ክርስቶስን ካዱ እያለ ሲያስጨፈጭፋቸው የነበረ አንደኛ አሳዳጅ የነበረ ነው። ስለዚህ ለዚህ ሰው ደግሞ ጌታ አለው። ሃሌሉያ። ለዚህ ሰው ደግሞ ለጌቶች ሁሉ ምን አለው ጌታ?
ጌታ አለው። ስለዚህ ለዚህ ሰው እግዚአብሔር ልጅ ኢየሱስ ክርስቶስ እነሆ በደማስቆ በሚሄድበት ጊዜ ወገኖቼ ሆይ ተገለጠለት እና በታላቅ ክብር፣ በታላቅ ብርሃን፣ እነሆ በታላቅ ድምፅ፣ እነሆ የምታሳደኝ እኔ የናዝሬቱ ኢየሱስ አንተ ማነህ ሲለው እኔ የናዝሬቱ ኢየሱስ ነኝ አለ። ስለዚህ ነው የኢየሱስ ክርስቶስ ወገኖቼ ሆይ በእሱ የሚያምኑ ሁሉ የእግዚአብሔር ልጆች እነሱን መንካት ማለት ጌታን መንካት ማለት ነው። ስለዚህ ይሄ ሰው አልተረዳም፣ ምንም አልገባውም። ነገር ግን ጌታ ኢየሱስ ክርስቶስ ግን ልጆችን አትነካም። ስለዚህም ደግሞ ተገናኘው እና የክብር ዕቃ ሊያደርገው እግዚአብሔር አምላክ ሃሌሉያ ምሕረት አደረገለት። ስለዚህ ብርሃን ወደቀብኝ ነው የሚለው እሱ ይመሰክራል። ሲመሰክር ምንድን ነው? በቃ እኔ ያልጠበቅኩት ታላቅ ብርሃን ወደቀብኝ። ከእኔ ጋር የነበሩ ሰዎች እንኳን እነሆ ክብሩን እያዩ ብርሃኑን እያዩ ግን ድምፁን አልሰሙም። እኔ ግን ድምፁን ሰምቼዋለሁ። ማነህ ስለው እኔ የናዝሬቱ ኢየሱስ ነኝ። ስለዚህ እነሆ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለኝ ነው የሚለው። ስለዚህ ነው ምን ልታደርግ ታዲያ ምን ላደርግ ትፈልጋለህ ሲለው እነሆ ይነግረዋል ሰዎች። አሁን ምንነጋገርበት ሰዓት አይደለም። በዚህ እሳት ላይ አሁን የማይሆን ነገር ነው የነካኸው። ስለዚህ እኔ ደግሞ እነሆ በዛ ያስቀመጥኩ ሰው አለ። እነሆ እሱም ደግሞ ሐናንያ ይባላል። እሱ መጥቶ ወደ አንተ ልታደርገው የሚገባህን ነገር ይነግርሃል አለው። ከዛ በኋላ ነው ይሄ ሰው ወገኖቼ ሆይ እጁን ጭኖ መጥቶ እጁን ሲጭንለት ከዓይኑ ቅርፊት ወደቀ። ሃሌሉያ። ከዛን ቀን ጀምሮ ዓይኑ ተከፈተ። ከዛ በኋላ እግዚአብሔር ክብር ቅባት በሱ ላይ ስለፈሰሰ ወገኖቼ በልቶ በረታ። መብል አቀረቡለት፣ በረታ። ከዛ ታጠበ ይላል። ከዛ ተጠመቀ ይላል። ከዛ በኋላ መልእክተኛ ሆኖ ወንጌል ሲሰብክ እንመለከታለን። ከዛ በኋላ እንደገናም ደግሞ ያው በደማስቆ ይህን የሰሙ ሰዎች ሁሉ ክርስቶስን ሲሰብክ እነሆ ሊያሳድዱት መጡ እና ከዛ በኋላ እንዳመለጠ ወገኖች በቅርጫት አድርገው በደማስቆ gate እንዴት እንዳሳለፉት እና ከዛ ወደ ኢየሩሳሌም መጥቶ ከዛ ወደ እናቱ ሀገር ሄደ። ከዛ እግዚአብሔር አምላክ በዛ ደብቆ ያስተምረውና ያሳድገው ነበረ። ይህ ሰው ባርናባስ የተባለ ሰው ፈልጎ ፈልጎ መጨረሻ አግኝቶ ወደ አንጾኪያ ይዞት መጣ። የሚገርማችሁ ነገር ከስጋና ከደም ጋር አልተማከርኩም ይላል እና ጌታ በእኔ ሁኔታ ሊገልጥ በወደደ ጊዜ ይላል በገላትያ ምዕራፍ 1 ላይ እና በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም አልተማከርኩም። ስለዚህ ክብሩን ስላየ ወደ ቀደሙት ሐዋርያቶች እንኳ አልሄዱም። ምክንያቱም ክብሩን ስላየ፣ ክብሩን ያየ ሰው ወገኖቼ አይቀመጥም። ክብሩ ያየ ሰው ወደ ሌሎች እነሆ አገልግሎት አይሄድም። ወደ ሌሎች ሰዎች አይጠጋም። ምክንያቱም ሰዎችን መናቁ ሳይሆን ነገር ግን ያየውን ክብር መናገር። ስለዚህ ወደ ጠፉ ሰዎች ለመሄድ እነሆ መጀመር ወደ ጠፉ ሰዎች ይቅርታ ሂዶ ወንጌል ለመስበክ በቃ እግዚአብሔር አምላክ ራሱን አዘጋጀው። ከዛ የተነሳ ሐዋርያ ጳውሎስ ወገኖቼ ያልሄደበት የለም እና አንድ ወቅት ላይ ሲጸልይ በኢየሩሳሌም እነሆ ተመስጦ መጣብኝ ነው የሚለው። ተመስጦ መጣብኝ ጌታ ኢየሱስ እና ከዚህ ውጣ፣ ከኢየሩሳሌም ውጣ፣ ስለ እኔ የምትመሰክረውን እንኳ አይሰሙህም፣ እነሆ ተነስ ተነስ አለኝ አለ። ከዛ በኋላ ተነስቶ እንደሄደ እንመለከታለን። የጌታ ስም የተባረከ ይሁን ለዘላለም ሃሌሉያ። ከዛ በኋላ ምንድን ነው ያደረገው? ከዛ ወደ ሩቅ አገር እልክሃለሁ አለው ይላል። እና የእግዚአብሔርን ክብር ያየ ሰው እግዚአብሔር ይልከዋል። ወዴት? ወደ ሩቅ ምድር ይላካል። ወደ ከተሞች፣ ወደ ገጠሮች፣ ወደ ታሰሩት፣ በጨለማ ወዳሉት እግዚአብሔር አምላክ ይልካል። ከዛ በኋላ ከደማስቆ ወደ ኢየሩሳሌም፣ ከኢየሩሳሌም ደግሞ እንዳለ በቃ ወደ ሮም ሄደ። ከዛም ወደ መቄዶንያ ሄደ። ከዛ አንድ የመቄዶንያ ሰው ወንዝ ተሻገርና እርዳን እባክህ ብሎ በሌሊት አየሁት ይላል። ወደ ኤዥያ ሄደ፣ ነገር ግን እግዚአብሔር ከለከለው። ከዛም ወደ መቄዶንያ ሄደ፣ ምስራቅ ኤሮፕ ሄደ። ከዛም በኋላ እግዚአብሔር አምላክ እነ ሊዲያን ያን አስሮ የገረፈውን እና ያንን ደግሞ የእስር ቤት ዘበኛውን እሱ እስከነ family ወደ ጌታ መጣ። እነሱ ዘሮች ናቸው ኤሮፕ ደርሰው ዛሬ ኤሮፓውያኖች በጌታ ወንጌል ተደርሶላቸው ከዛ በኋላ ለአፍሪካና ለዓለም ሁሉ በረከት የሆኑት እግዚአብሔር ስሙ የተባረከ ይሁን። ዛሬ ወገኖቼ ወይ በክብሩ ስንላክ ለትውልድ ሁሉ የሚሆን በረከት እንሆናለን። ለክብሩ የሚሆን ለብዙዎች በረከት የሚሆን መጽናናት የሚሆን መልእክትን እግዚአብሔር እነሆ ትውልድ ሁሉ የሚድንበት በየዓለሙ ሁሉ እግዚአብሔር ወንጌል እንዲሰበክ እግዚአብሔር አምላክ እነሆ በእኛ ይሰራል ማለት ነው። ዛሬ ወንድሞቼ እና እህቶቼ ዛሬ ጌታ እንዲልከን ያስፈልጋል። ጌታ በክብሩ እንዲገናኘንና ከዛ በኋላ በክብሩ እንድንላክ እግዚአብሔር ይፈልጋል። በክብሩ የተላከ ሰው ወገኖች ለትውልድ ሁሉ መሰረት ይጥላል፣ ለትውልድ ሁሉ መንገድ ይሆናል እና ለዛ ነው ሰባራው ጠጋኝ የመኖሪያው መንገድ አዳሽ ትባላለህ የሚለው። አዳሽ እንሆናለን። ብዙ ትውልዶች የምናገናኝ እንሆናለን ከእግዚአብሔር ጋር። የእግዚአብሔርን መንግስት የእግዚአብሔር ወንጌል ሲሰበክን ብዙዎችን እናጽናናለን። ኢየሱስ ክርስቶስ ጌታ ነው።